የሐዋሳ ከተማ አሁን ላይ የቀድሞ ሰላሟ ተመልሶ የከተማዋ መደበኛ የዕለት ተዕለት እንቅስቃሴ የቀድሞ ገጽታውን ተላብሶ ተጠናክሮ ቀጥሏል። ይህን የከተማዋን ሰላምና እንቅስቃሴ ማስቀጠልና ይበልጥ ማጠናከር በሚቻልበት ጉዳይ ላይ የከተማ አስተዳደሩ ምክትል ከንቲባ አቶ ጥራቱ በየነ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና የተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት ተሳታፊዎች የተለያዩ ሀሳቦችንና ጥያቄዎችን አንስተዋል።
አሜሪካ እኮ ያደገው የዓለምን ሕዝብ በጠቅላላ አገር ውስጥ አስገብቶ ምንም ገንዘብ ሳትከፍል አሜሪካ እውቀቱን ትጠቀማለች፣ ያለውን ትጠቀማለች። ዓለም እንዲህ ነው እኮ የሰለጠነው። ወረዳችን ቀበሌያችን አምጥተን መጠቀም ነው።
የሰላሙ ባለቤት ፈጣሪ ነው። ከዛም አልፎ ተርፎ ህብረተሰቡ ራሱ ነው። ህብረተሰቡ ላይ ቢሰራ ማንም መንገድ ላይ ቆሞ ሰው የሚዘርፍ የሚዘልፍ ማንኛውም ሰው አይቆምም።
በየክፍለ ከተሞቹ ያሉ አመራሮች የህዝብ መሪዎች እንዲሆኑ፣ ያለፈውን ታሪክ ከህዝብ አእምሮ ውስጥ የሚያስወግዱ ሆነው የበለጠ ፍቅር አሳይተው ማቅረብ ይኖርባቸዋል።
የከተማው ምክትል ከንቲባ አቶ ጥራቱ በየነ ለተሳታፊዎቹ ሀሳብ በሰጡት ምላሽ አስተዳደሩ ለከተማዋና ነዋሪዎቿ ደህንነት በቁርጠኝነት እንደሚሰራ አረጋግጠዋል።
የዚህን ህዝብ ደህንነትና የኑሮ ሁኔታን አደጋ ውስጥ የሚጥል፣ ስጋት ውስጥ የሚጥል ነገር ካለ ደግሞ ባለብን ኃላፊነት ህግ እናስከብራለን፣ ህግ እናስጠብቃለን። ዜጎች በሰላም ወጥተው በሰላም የሚገቡበትን ሁኔታ እንፈጥራለን የሚለውን ማረጋገጥ እፈልጋለሁ።
ከሲዳማ የህዝበ ውሳኔ ሂደት ጋር ተያይዞ የፖለቲካ አመራሮች የሚያከናውኗቸውን ተግባራት ዜጎችን ለስጋት በማይዳርግ መልኩ በኃላፊነት ሊወጡ እንደሚገባም ተሳታፊዎቹ ያነሱ ሲሆን፣ ምክትል ከንቲባው ከዚህ ጋር ተያይዞ ማንኛውም ነዋሪ ሊሰጋ እንደማይገባና አስተዳደሩ ሕግ የማስከበር ኃላፊነቱን አጠናክሮ እንደሚቀጥል ገልጸዋል።
ለወደፊቱም የዘር ፖለቲካ አይጠቅመንም። የሚጠቅመን ህዝባዊነት ነው። ህዝብ ሆነን ከህዝብ ጋር በጥሩ ህይወት መጓዝ ነው። ሌላው ክልል ላይ እንደሚሆን አብረን መኖር ነው።
የፖለቲካ አካላት ከሪፈረንደም በኋላ ቀጥሎ የሚመጣውን ፍትሐዊነት ጭምር እጅግ ሰላማዊ መሆን እንደሚችል ጭምር ቢሰብኩ ጥሩ ነው።
ይሄ የከተማ ውስጥ ያለ ነዋሪም ይሄንን የሪፈረንደም ሂደት ስጋት አድርጎ የሚያይበት ሁኔታ ሊኖር አይገባም። የሪፈረንደም ጉዳይ ህግ ከማስከበር የሚከለክል አይደለም። ስለዚህ እኛ የወሰድነው ኃላፊነት ይሄ ከተማ ከዚህ በኋላ አንድ እንከን እንዳያጋጥመው፣ ነዋሪው አንድ ስጋት ውስጥ እንዳይገባ፣ የንግድ እንቅስቃሴ ይሁን ዕለት ተዕለት እንቅስቃሴው ህግና ህግን መሰረት አድርጎ የማስተዳደር ኃላፊነት ነው የወሰድነው። ህዝቡም ደግሞ ከዚህ ውጭ ሌላ ፍላጎት ስለሌለው እጅ ለእጅ ተያይዘን የተጀመረውን እድገት፣ የተጀመረውን ሰላም የማስቀጠል፣ ለውጡን የማቀላጠፍ እና የማሳደግ ኃላፊነት ሁላችንም እንድንወጣ ጭምር ነው የምጠይቀው።
በከተማዋ ሰላምና ደህንነት ዙሪያ በጋራ ለመስራት የሚያስችሉ ውይይቶች ቀጣይነት እንደሚኖራቸውም በመድረኩ ተጠቁሟል።